ሀናን ለመበቀል የተነሳችበት ምክንያት እንዲሁም ሀና እናቷን ልጠይቅ እንደሄደች አልተመለሰችም። እናም ምን አለበት በዛው ብትቀር፣ በዛው ቢያስቀራት ምን አለበት መኪናስ ቢገጫት እያለችም ስትል ነበር። እናም ሰራተኛዋ ወይንም ኩኩሻ ትደውላለች ለሀና፣ ማለትም ሀና ትደውላታለች። እና ስትደውል ቤቲ ደግሞ ተደብቃ እያዳመጠች ነበር። ሀናም እንደደወልኩ እንዳትነግሪያት፣ ምን አዲስ ነገር አለ? እያየሽ ነው ወይ? ያለው ነገርስ እንዴት ነው ትላታለች። አዎ ምንም አዲስ ነገር የለም ሀንዬ፣ ለምን ደሞ አትመጪው? መቼ ነው የምትመጪው? ዛሬ አትመጪም እንዴ? ጠበቅሽ ነበር እኮ ትላለች ማለት ነው። አይ ኩክሻዬ ዛሬ አልመጣም አልተመቸኝም ትላለች። ሀንዬ አንድ ጥያቄ ልጠይቅሽ የማትናደጂ ከሆነ ትላታለች። ምንድን ነው እሱ? እንዴት ነው የሳባን ነገር? ሳባንስ ስለሷ የሰማሽው ነገር አለ ትላታለች። ኩክሻዬ ምንም ነገር የሰማሁት ነገር የለም፣ ስለ ሳባ የማውቀው ነገር የለም ትላታለች ማለት ነው። እናም ይሄንን ሁሉ ስትል ተደብቃ ያዳመጠች ነበር ቤቲ ማለት ነው። እናም ሀናን ቀድማ ካገኘቻት በጣም ነው ማለት ቀድማ እንዳታገኛት ነው የምትፈልገው። ምክንያቱም ሳባን በጣም ይፈልጓታል። የሚፈልጓት ምክንያት ደግሞ ያው አንድና አንድ ለውርስ ገንዘብ ብለው ነው ማለት ነው። ነገር ግን ደግሞ ሀና የሀብታም ልጅና ምንም ገንዘብ እንደማትፈልግ ነገር ግን የእናቷን ሀሳብ ለማሟላት ስትል ነው ይሄ ሁሉ ነገር የምትከፍለው። ወይንም ደግሞ የእህቶቿ ምንም ደንታ እንደሌላትኝ፣ እህቶቿ ምንም እንደማይመስሏት እንዲሁም ለሰው ምንም እንደማይመስላት ነው ለቤት የነገረቻት ማለት ነው። አንቺ ቆይ እስኪ የሳባ መጥፋት አላስጨነቀሽም? ምንድን ነው ማለት አንቺ ለጥቅም ብለሽ ነው ወይንስ የእህትሽ መጥፋት አስጨንቆሽ ነው ብላ ስትጠይቃትኝ እኔ ለማንም ተጨንቄ አላቅም፣ እንኳን አይደለምና ትላንትና ያወቅኳችሁን እስከ ዛሬ የትም ነሽ ብላችሁኝ የማታውቁ ሰዎች እኔ አይመለከተኝም ትላለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ነው subscribe፣ like፣ share በማድረግ ቤተሰብ ነው ቤተሰብ ናቸውም ከልብ ነው የማመሰግነው። ውድ ቤተሰቦቼ ዛሬ እንግዲህ ቀጣይ ክፍል ሳባ ይዤላችሁ መጥቻለሁ። ሳባ ያው እናውቃለን ከቤት እንደወጣች የምናውቀው ነው። እንዲሁም ደግሞ ከፍቅረኛዋ ጋር ሆና እያለች ነው። እንዲሁም ሀና በጣም ታስፈልጋታለች። የሚፈልጋትም ሰው በገንዘብ ቀጥራ እያስፈልገቻት ነው። ሀና ምንም አይነት የገንዘብ ችግር የለባትም። ነገር ግን እናቷ ያለቻትን ነገር ሁሉ ማድረግ ትፈልጋለች። እሷ ደግሞ ያሰበችው ነገር ሀና ያሰበችው ነገር መደረግ አለበት። ያንን ነገር ካላደረገች ደስ አይላትም ማለት ነው። ማነኝ እኔ እኮ ሀና ነኝ የምትል ሰው ነች እና ቤትም ደግሞ እንግዲህ ከቤት እንደተመለሰች ያው የተመለሰችበት ምክንያት ከቤት ለምናት ነው ማለት ነው። ሀናን ለምናን የመጣችው እንጂ ከዚህም በፊት አስወጥታት ነበረ። አስወጥታትም ልጇንም አታለች ማለት ነው። ለሀናም እንግዲህ ልጇ እንዳለና እንዳረገዘችው ነው የምትናገረው። ነገር ግን እሷ እርጉዝ አይደለችም፣ ወይንም ደግሞ ሆዷን ልብስ ውስጥ የተከተተች ነው እንጂ እሷ ምንም አይነት እርግዝና የላትም። ልጇን እንዲሁም ቀብረዋለች ማለት ነው። የቀበረችበት ቦታ ደግሞ ምንም ይሆናል አይደለ ዝም ብሎ ቦታ ነው እና ሂዳ የቀበረችበት ቦታ ስታለቅስ ነበረ። እያለቀሰች እያለ እነዚህ የተረገሙ ቆይማ እበቀላቸዋለሁ፣ አንተን እኔ ለአንተ ቆይ እበቀልልሃለሁ እያለች ልጄ ናፈከኝ እኮ ሳላቅፍህ እንኳን 9 ወር ተሸክሜ ምንም ነገር ሳላየው በጣም እያለች ስታለቅስ ያለ ከዛ ስልኳ ይደወላል ማለት ነው። ስልኳ ስደውላት እና ጓደኛዋ ነበረች ሄሉ ትላለች። ሰላም ትላታለች። የት ነሽ ያለችው ስትላት ልጄ ጋ ነኝ ያለሁት፣ ልጄ ናፈቀኝ፣ ልጄን ሰላም ልል ሂጄ ነው ያለሁትኝ ትላለች ማለት ነው። እና እያለቀሰች ልጄ ናፈቀኝ እያለች በጣም ታለቅሳለች ማለት ነው። እናም ታዲያ ምን አሰብሽ? እንዴት ነው? ምን ልታረጊ ነው ትላታለች። እነሱንማ አንድ ባንድ እበቀልለታለሁ፣ ለልጅማ መበቀልማ አይቀርም፣ አንድ ባንድ አጠፋቸዋለሁ ሁላቸውንም። አሁን እኮ ስስቅላቸው እውነት ይመስላቸዋል፣ ነገር ግን አሁንም አጠፋቸዋለሁ ገና እያለች ትላለች ማለት ነው። ለምን አታይም? ተይው በቃ እንደዚህ አይነት ነገር ለምን ታደርጊያለች? ትላታለች። ከዛም በኋላ እንዴት ታየኛለሽ? የልጅ ገዳዮች እኮ ናቸው፣ እንዴት ታይተያለሽ? ለምንድን ነው የምታወው? አልተውም ብላ በጣም ስሜታዊ ሆና ተናዳ በጣም ስትናደር ነበረ ማለት በጣም የተናደደች ነበር። ለምን ልጇን አታለች? ልጇን ያጣችው ደግሞ ከቤት በመውጣቷ ቤት ወጥታ እንግዲህ ብዙዎች ወንዶች ስለደፈሯት በዛም በዛ ምክንያት ልጇን አታለች ማለት ነው። እርግጥ ቤቲ ጥሩ ሰው አይደለችም። ነገር ግን ደግሞ ሀና በጣም ጨካኝ ነች፣ እንዲሁም ደግሞ ተጠራጣሪ ነች ማለት ነው። ቤቲ እንግዲህ ብዙ ጊዜ መድኃኒት የሰጠቻት ነበረ ለሳባ። ሳባን ብዙ ጊዜ ልታጠቃትም ሞክራ ነበር። ነገር ግን አንድ ሰራተኛ ነበረች እሷ ስትንከባከብላት የነበረችው እና ያችንም እንግዲህ አሳግታት ነበር። አሳግታት ከዛ ከታገተችበት ራሱ ያወጣቻትኝ ያው ሀና ነበረች ማለት ነው። ሄዳ ፈላልጋ አመታ ይኸው እስችንም እኮ እንደዚህ አስደርገሻል ምናምን። ምክንያቱም ይህን ነገር ያደረገችው ደግሞ ሳለሳባ የሆነ ነገር ለመስጠት አልመቻት ስላለ ነው። ብዙ ጊዜ ልጅቷ ልትሰጥ ስትል በጣም ታስደፋታለች። ምክንያቱም እንደዚህ ስለምታደርግ መርዝ እንደሆነ እያወቀች ምግቡን ልትበለው ስትል ሩጣ ሄዳ የሆነ ኧረ አይጥ መጣብኝ ምናምን እያለች ታስደፋት ነበርና ብዙ ጊዜ ትጠብቃት ነበር። እና ሌባም ትላት ነበር። ብር ሁሉ ኪሷ እዚህ ልብሷ ውስጥ እየከተተች ሰራቅሽን ትላት። በጣም ብዙ ፈተና ስታደርግባትም ነበር ቤቲ። ያ ሁሉ ነገር አሳልፋባት እንደገና ደግሞ ቤቲ መታም እንግዲህ ይህ ሁሉ ነገር አደረገች እና እንደዚህ ያደረገች ያለ እናም አሁንም ቢሆን እሷ በጣም የምትፈልገው ነገር አለ። ከሀና የሆነ ነገር እንዴት አላገኝም? ለምንድን ነው የማላገኘው? ይቺ ተረገመች እያለች በጣም ስትናደር ነበር። እናም ሻንጣውን ከፍታ ሁሉን ነገር ስትፈትሽ ምንም አይነት ነገር አላገኘችም ማለት ነው። እንዴት ነው ይቺ ተንኮለኛ፣ ለምንድን ነው ምንም አይነት ነገር ላገኝ ያልቻልኩት? እያለች በጣም ተናዳም በጣም እያዘነችም ነበር ማለት ነው። እንግዲህ ቤቲ ምንድን ነው የምትፈልገው ከሀና? ያው አንድና አንድ እንግዲህ የሚፈልጉት ነገር ምንድን ነው? የአባታቸውን ውርስ ወረቀት ነው። እሱንም በጣም በቃ ጭራሽ በቃ በጣም ይፈልጋሉ፣ ግን አላገኙም ማለት ነው። እንዲሁም ደግሞ ሳባ እንግዲህ ፍቅረኛዋ ጋር ሆና ነው ያለችው ማለት ነው። ነገር ግን በትላንትናው ዕለት ደግሞ በጣም ማለት እየተዝናኑ እያለ መዝናኛ ቦታ ነው ያሉትኝና የሆነ በጋዜጣ ትንሽ ዘወር ብሎ ፊቱን ዘወር አድርጎ ማለት ነው እሱ እንትን እያላቸው ነበር፣ እየተከታተላቸው ነው መሰለኝ። በጣም ማለት እነሱ አላዩትም፣ እነሱ ደህና ናቸው እየተጫወቱ ነው። ግን የሚከታተላቸው ሰው አለ። እነዛ ደግሞ የሚከታተላቸው ሰው ማን ሊሆን ይችላል የሚለውን ነገር የምናየው ይሆናል በቀጣይ ክፍል። እኔ ግን እንደሚመስለኝ የሀና ሀና ቀጥራቸዋለች ማለት ነው። እሷን አገኙልኝ እንጂ እኔ ምንም አይነት ብር ችግር የለብኝም ብላለች ማለት ነው። እና መጨረሻው ምን ይሆናል? እንዲሁም ደግሞ ኩክሻ ልጇን እንግዲህ ልጅ እርጉዝ እንዳልሆነች ቤቲ አይታታለች ማለት ነው። አሁን ላይ ለሀና ስትነግራት ምን አይነት ስሜት ይሰማል? በቀጣይ ክፍል የምናየው ይሆናል። ሀና አልሰማችም፣ ኩክሻ ግን ታውቃለች፣ ሰራተኛዋ ማለት ነው ልጅ እንዳላረገዘች። ነገር ግን ሀና ስትሰማ ምን አይነት ስሜት ይሰማል? በቀጣይ ክፍል።